አርዕስተ ዜና። በመሬት መንቀጥቀጥ ምክንያት በአፋር ሀገረ ስብከት የከሰም ቀበና ደብረ ምሕረት ቅዱስ ዮሐንስ መጥምቅ ቤተ ክርስቲያን ላይ ጉዳት መድረሱ ተገለጸ። ታቦት ከጥንት ጀምሮ ስርዓተ አምልኮ መፈጸሚያ ስለሆነ ለድህነታችን ያለው ድርሻ ጉልህ መሆኑን በመረዳት እንደ አባቶቻችን አክብረን ልናስከብር እንደሚገባ ተጠቆመ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ዕረፍት በሰላምና በጤና አደረሰን አደረሳችሁ እያልን የዕለቱን አብይ የዜና መርሃ ግብር አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደስ ያብሬያችሁ ቆይታ ማድረግ ነው የሚሆነው። ከዜናዎቹ ጋር አብራችሁ ነው። በቅድስት ቤተ ክርስቲያናችን አስተምህሮ ከበዓለ ልደት እስከ ዘወረደ ዘመነ አስተርእዮ በመባል ይታወቃል። በዘመነ አስተርእዮ መካከል ከሚገኙ በዓላት መካከልም የእመቤታችን ቅድስት ድንግል ማርያም በዓለ ዕረፍት አስተርእዮ ማርያም አንዱ ነው። እንግዲህ እንደሚታወቀው ባልደረባችን ዲያቆን ኤርሚያስ ደባሱ ከዚህ ጋር የተያያዙ ጉዳዮችን ያነሳልናል። ተከታትለን እንመለስ።
የማይታየው ረቂቅ መለኮት በገዘፈ ሥጋ ማርያም የተገለጠበት ወቅት መሆኑን በማሰብ ቅድስት ቤተ ክርስቲያን ከበዓለ ልደት እስከ ዘወረደ ያለውን ዘመነ አስተርእዮ በማለት የምታከብረው ሲሆን፣ ከዚህም በተጨማሪ የእመቤታችን በዓለ ዕረፍት አስተርእዮ ማርያም የተባለበትን ምክንያት ፍሬ ሊቃውንት መንክር ኃይሉ ያብራራሉ።
ኢየሱስ ክርስቶስ ምን እንደሆነ፣ አብ ወልድ መንፈስ ቅዱስ ምን እንደሆኑ ያወቅናቸው በእሷ በኩል ስለሆነ፣ በእመቤታችን በኩል የተገለጠ፣ በእመቤታችን በኩል የታየ፣ እመቤታችን የገለጠችልን፣ አስቀድማ እሷም የተገለጠችልን የገለጸችልን፣ እሷም የታየችን ያሳየችን ለማለት ዘመነ አስተርእዮ በተባለው ዘመን ውስጥ የእሷም በዓለ ዕረፍቷ ስለገጠመ አስተርእዮ ማርያም ብሎ ሊቁ ቅዱስ ያሬድ በድጓው ሰይሞልናል ማለት ነው። ዘመነ አስተርእዮ ወይም አስተርእዮ ማርያም የሚለው ከዚህ የተነሳ ነው ማለት ነው።
ሞትን በሞቱ የመሻር ስልጣን ያለው አምላክን የወለደች እመቤታችን በሲኦል ውስጥ ላሉ ነፍሳት ቤዛ ለመሆን ሞትን እንደቀመሰችም ፍሬ ሊቃውንት መንክር ኃይሉ አስረድተዋል።
ነፍሷ ከስጋዋ እንዲለይበት የሆነበት ምክንያት ሶስት ምክንያቶች አሉ። አንደኛው እግዚአብሔር አምላክ ያደላል እንዳይባል ነው። እናቱንማ ለይቶ ተወኮ ሌሎችን ስንት እህል ውሃ ሳይቀምሱ ያገልግሉትን ቅዱሳን ወስዶ እናቱ ስለሆነች ለይቶ ተዋት እንዳይሉ ነው።
ፍሬ ሊቃውንት አክለውም አዳም ሆይ አፈር ነህና ወደ አፈር ትመለሳለህ ያለውን አምላካዊ ቃል ይፈጽም ዘንድ እመቤታችን ሞትን እንደቀመሰችም ገልጸዋል።
እንዳስረዳን በዚያን ዘመን የነበሩ ሰዎች ባለማወቅ እጅግ አግንነን አከበርን በማለት እመቤታችንን ኃይለ አርያማዊት ይሏት ነበረ። እነዚህ ሰዎች በኋላ ዘመን ኃይለ አርያማዊት ብለው እንደሚነሱ ስለሚያውቅ፣ ኃይለ አርያማዊት ማለት ስጋ ያለበሰች ከላይ ከሰማይ የወረደች መለኮታዊት እናት፣ ስለዚህ የተወለደው ከመለኮት እንጂ ከሰው አይደለም የሚል አንድምታ ትርጓሜ ስለሚያመጣ ከሃዲያን ይህን ተጠግተው አምላክ ሰው አልሆነም፣ ሰው አምላክ አልሆነም፣ ዓለምም አልዳነም፣ አምላክ ከሰው ጋር አልተዋሃደም የሚል ክህደታዊ አስተምሮ እንደሚያወጡ ስለሚያውቅ አስቀድሞ ይህ እንዳይሆን በእውነት ከሐና ከኢያቄም የተወለደች ፍጹም ስጋና ነፍስ ያላት መሆኗን ለማስረገጥ የእነዚህንም ትምህርት ከወዲሁ ለማፍረስ ሲል እንድትሞት አድርጓል ማለት ነው።
በመሬት መንቀጥቀጥ ምክንያት በአፋር ሀገረ ስብከት የከሰም ቀበና ደብረ ምሕረት ቅዱስ ዮሐንስ መጥምቅ ቤተ ክርስቲያን ላይ ጉዳት መድረሱ ተገለጸ። በአካባቢው የሚገኙ ኦርቶዶክሳውያንም ስፍራውን ለቀው መውጣታቸው ተሰምቷል። ጉዳዩን በተመለከተ ተመስገን ፍቃዱ በስልክ አነጋግሮ ተከታዩን ዘገባ አሰናድቶልናል።
በአፋር ሀገረ ስብከት የከሰም ቀበና ደብረ ምሕረት ቅዱስ ዮሐንስ መጥምቅ ቤተ ክርስቲያን በታህሳስ ወር በጀመረው ከፍተኛ የመሬት መንቀጥቀጥ ቤተ ክርስቲያኑ በመሰነጣጠቁና ከፊሉ በመፍረሱ ምክንያት ታቦታቱንና ንዋያተ ቅድሳቱን ወደ ሳቦሬ ደብረ ቤተል ቅዱስ ገብርኤል ቤተ ክርስቲያን እንዲሰደድ ተደርጓል ሲሉ በአፋር ሀገረ ስብከት የትምህርትና ስልጠና ክፍል ኃላፊ መጋቤ ስርዓት መሰረት ስዩም ለጣቢያችን ተናግረዋል።
ቤተክርስቲያኑ ከተመሰረተ ታቦት ካስገባን አሁን ወደ 10 ዓመት ሆኖታል። ከዛ በፊት በጸሎት ቤት ነበረ። የሰራተኛው አዲስ ስኳር ፋብሪካን መሰረት አድርጎ ነው የተመሰረተው እና የታህሳስ ተክለ ሃይማኖት ዋዜ ቆሞ እያለ ነው ቤተ መቅደሱ የወደቀው። እናቱም ንዋያተ ቅድሳቱ በአጠቃላይ የቤተክርስቲያኑ ንብረት ባቡሬ ደብረ ቤቴል ቅዱስ ገብርኤል ቤተክርስቲያን ወደዛ ነው ባደራ እንዲቀመጥ ካህናቱም እዛ ወደዛው እንዲሰደዱ ማለት ነው። ካህናቱ አሁን ያለው ሁኔታ እስከሚጸና ከንዋየ ቅድሳቱ ከታቦቱ ጋር እዛው ቤተክርስቲያን እንዲቀመጡ ነው ያደረግናቸው። እዛው ታቦቱን አጅበው እዛው ቤተክርስቲያኑ ላይ ማረፊያ ቤት ተሰጥቷቸው ንብረቱን እየጠበቁ እንዲቀመጡ ነው ጊዜያዊ መፍትሄ ያደረግነው።
የሀገረ ስብከቱ ትምህርትና ስልጠና ክፍል ኃላፊ አክለውም ምዕመናን በምን አይነት ሁኔታ ውስጥ እንደሚገኙም ገልጸውልናል።
ምዕመናን አሁን በሶስት አቅጣጫ ነው ያሉት። ግማሾቹ ወደ ሳቡሬ አሁን አልኩ ታቦት ወደ ሄደበት አካባቢ ያው አቅራቢያ ስለሆነ ወደዛ ሄደዋል። ንብረታቸውን እያዙ ወደ ሳቡሬ፣ ግማሾቹ ወደ አዋሽ አርባ የሚባል ከተማ ላይ፣ ግማሾቹ ደግሞ ወደ አዋሽ 7 ኪሎ፣ የተወሰኑ አቅመ አነስተኛ የሆኑ በአቅራቢያ ባለው ሜዳ ጫካ ላይ ያለ ወደ መልካ ሰዲያ የሚባል መልካ ሰዲ ስደንተያ እዛ ላይ በጊዜያዊ መጠለያ ያሉ አሉ። እነሱንም ሄደን አይተናቸዋል።
በብፁዕ አቡነ ዳንኤል መመሪያ ሰጪነት ምዕመናንን የማጽናናት ስራ እየተሰራ መሆኑን መጋቤ ስርዓት መሰረት ስዩም ገልጸዋል።
አባታችን እንግዲህ አቡነ ዳንኤል አሁን እዚሁ እኛ ጋር ያሉትና መመሪያ ሰጥተውበት ለማየትም ተፈልጎ ነበር። ያው በከተሞች ላይ ያሉትን በያሉበት ከተማ የማጽናናት ስራ እየተሰራ ነው ያለው። አሁን አዲስ ነገር የታሰበው ምንድን ነው? ድጋፍ የሚያስፈልጋቸው ከሆነ ምን እናድርግ የሚል አዲስ በብፁዕ አባታችን ምክር እየተካሄደበት ነው ያለው። እሱን ደግሞ ለቤቱ የማሳወቅ እና እንደዚሁ ድጋፍ ሰጪ ወደዚህም ወደ ማህበሩ ምን እናድርግ የሚል ነገር ላይ ነን። ያው በዓላቱ አልፈዋል። ሰሞኑን እየተመካከርን ገና አቅጣጫ እያስቀመጥን ያለን።
ታላቁን የአድዋ ድል ቀን ለማክበር ከፍተኛ ቅድመ ዝግጅትና ከሚመለከታቸው የመንግስት አካላት ጋር ውይይት መደረጉ ተገለጸ። ይህ የተገለጸው የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ህንፃ ለማደስ ታቦታቱን ወደ መቃኞ ቤተ ክርስቲያን በገቡበት ዕለት ነው። ናኦም ገብረ ኪዳን ተጨማሪ አሰናድቶልናል።
ጥቁር ሕዝቦች የማይቻል የሚመስለውን የቻሉበት በአድዋ ተራሮች ላይ ነው። በዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጦርነቱ በህልውና የመጣ ነው ብላ በማሰብ ደውል ደውላ አዋጅ ነግራ ታቦት ይዛ ቀጥተኛ ተሳታፊ መሆኗ በኢትዮጵያውያን የአስተሳሰብ ከፍታ እንዲሁም በድሉ ላይ የነበራትን ገድል ማሳያ ነው። ይህንም በተመለከተ መልአከ ገነት ክብሩ ገብረ ጻድቅ ታሪክ ሊጓደል አይገባም በማለት ጉዳዩን አንስተዋል።
አድዋ ሲነሳ ቅዱስ ጊዮርጊስ አብሮ ሊነሳ ግድ ነው። ምክንያቱም ታሪኩ አብሮ ያለ ነው። አባቶቻችን ስለ አድዋ ጉዳይ ሲያነሱ ቅዱስ ጊዮርጊስን አብሮ ያነሳሉ። ታሪክ ሲወሳ እኮ ምንም ይሁን ምንም አይቆራረጥም ታሪክ ወይም ደግሞ አይቀነስም። ቢመቸንም ባይመቸንም አባቶቻችን የሰሩትን ወይም ደግሞ የፈጸሙትን ገድል ስናወሳ ይዘው የተጓዙት መርፌና ወረንጦ ሳይቀር እንደ ታሪክ ሲተረክ ታቦተ ቅዱስ ጊዮርጊስ ደግሞ ትልቁን ዋጋ የከፈለ ሲሆን ይሄንን በዓለም ደረጃ ሊናኝ ይገባዋል።
ባለፉት ዓመታት በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን በነበረ አከባበር ላይ የተፈጠረውን ችግር በማንሳት የደብሩ ዋና አስተዳዳሪ ከሚመለከታቸው የመንግስት አካላት ጋር ውይይት መደረጉን ተናግረዋል።
ከ2 ዓመት በፊት ችግር ተፈጥሮ ነበር፣ ስህተት ተፈጥሯል። እንግዲህ እሱን እንደ ትምህርት አድርገን እንወስደዋለን። ከዛ ባለፈው ዓመት መልካም ነው። ዘንድሮ ደግሞ በይበልጥ ከፍተኛ ዝግጅት የተደረገ ስለሆነ ይህንን በዓል ለማክበር ከሚመለከተው አካል ጋር ተነጋግረናል። በዚህ አጋጣሚ የካቲት 23 ቀን 2017 ዓ.ም የሰማዕቱ የቅዱስ ጊዮርጊስን በዓል በቦታው በታሪኩ ባለቤት በሰማዕቱ በቅዱስ ጊዮርጊስ በመናገሻው ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሕዝበ ክርስቲያን ሁሉ መጥቶ እንዲያከብር መልእክታችንን እናስተላልፋለን።
በዕለቱም ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ባስተላለፉት መልእክት በአጼ ምኒልክ ዘመን በአድዋ ጦርነት የኢትዮጵያ ገበዝ ሆኖ ሀገራችን ነጻ እንድትወጣ የረዳን ሰማዕቱ ቅዱስ ጊዮርጊስ መሆኑን አስታውሰው ተከታዩን መልእክት አስተላልፈዋል።
የካቲት 23 ድል ያደረጉበትን ታላቁን የሰማዕቱን ቅዱስ ጊዮርጊስ በዓል መተን እንድናከብር ለማሳሰብ እፈልጋለሁ በአጽንኦት። እግዚአብሔር ለዛ ዕለት ያድርሰን።
የሰንበት ትምህርት ቤቶች ከመንፈሳዊ ትምህርቶች በተጨማሪ ለተማሪዎች ሕይወት ተኮር ትምህርቶችን እንደሚሰጡ ተነገረ። ተማሪዎቹ በዓለማዊ ሕይወታቸው ለሚገጥሟቸው ሁነቶች አዲስ እንዳይሆኑ ትምህርቱ ትኩረት ተሰጥቶ እየተሰጠ እንደሚገኝም ተጠቁሟል። ራሄል ወዳጄ በጉዳዩ ላይ ተጨማሪ አሰናድታልናለች።
ህጻናትን በምግባር ማሳደግ፣ ወጣቶችን በሃይማኖት ማጎልበስና የአባቶችን አደራ ተረክቦ ጠብቆ የሚያስረክብ ባለ ራዕይ ትውልድ መፍጠርን ዓላማ አድርጎ የሚሰራው የሰንበት ትምህርት ቤቶች አንድነት በቀረጸው ስርዓተ ትምህርት ውስጥ ህይወት ተኮር ትምህርቶችን እንደሚያስተምር የገለጹልን በሰንበት ትምህርት ቤቶች አንድነት የሚዲያና የስርዓተ ትምህርት ክፍል አስተባባሪ የሆኑት አቶ አቤኔዘር ማሙሸት ናቸው።
ስርዓተ ትምህርቱ አሁን ሲዋቀር በስድስት አይነት ክፍላተ ትምህርቶች የተዋቀረ ነው፣ ወይም ስድስት አይነት department ኦች አሉት። የመጀመሪያው የመሰረተ ሃይማኖት ወይም የዶግማ ክፍለ ትምህርት ነው። ሁለተኛው ደግሞ የቅዱሳት መጻሕፍት ጥናት ክፍል ደግሞ አለ። ሌላኛው ስርዓትን ደግሞ የሚመለከት አለ። ሌላው ግዕዝ ደግሞ አለ። ሌላው ልዩ ልዩ ደግሞ የሚባል ራሱን የቻለ አንድ department አለ። ስነ ጥበብን፣ የአስተዳደር ክህሎትን፣ ስነ ልቦናን እነዚህን የመሳሰሉትን ደግሞ የሚዳስስ ክፍለ ትምህርት አለ ማለት ነው። እና በእነዚህ ክፍለ ትምህርቶች የተዋቀረ እዚህ ላይ ትኩረት አድርጎ የተሰራ ሕይወት ተኮር የሆኑ ትምህርቶችን እንዲያስተምሩ ይሄ ስርዓተ ትምህርት እድል ይፈጥራል።
የተማሪዎችን እድሜ መሰረት ያደረገ ስርዓተ ትምህርት ተቀርጾ ተማሪዎችን እንደ እድሜያቸው ከመንፈሳዊ ትምህርቶች ተጨማሪ ትምህርት እንደሚያገኙም አቶ አቤኔዘር ማሙሸት አክለው ተናግረዋል።
ስርዓተ ትምህርቱ እድሜን መሰረት አድርጎ የተዘጋጀ ነው። በእድሜው ልክ ደግሞ የሚያገኛቸው ስርዓት እንደመሆኑ መጠን ማንም ደስ ያለውን ነገር አይደለም የሚያስተምረው፣ ስርዓት ነው። ያ ስርዓትን ተከትሎ ነው የሚያስተምረው። በእድሜው ልክ የተዘጋጀ ነው። ለእድሜው የሚመጥ ነው። ምሁራን የተሳተፉበት፣ ሊቃውንት ጉባኤ ያዩት፣ በዓለማዊ የስርዓተ ትምህርት ባለሙያዎች የተጠና እንደነዚህ ያሉ ትምህርቶችን ነው የሚያገኘውና
ተማሪዎች በዓለማዊ ሕይወታቸው የሚገጥሟቸው ተግዳሮቶችን ለመፍታት ሰንበት ትምህርት ቤቶች ዓለማዊ ትምህርቶችንም እንደሚሰጡ ተገልጿል።
በዓለማዊው ትምህርት ሲማር የሚያገኛቸው መርዞች ሊኖሩ ይችላሉ። እነዛን የሚያከሽፍበት ቀድሞ ማለት ነው። አሁን በዚህ ስርዓተ ትምህርት ውስጥ ያደገ ሕፃን ዓለም ላይ የሚሰጡት ትምህርቶችን በጠቅላላ ምን ያደርጋቸዋል? በመንፈሳዊ እሳቤ ይቃኛቸዋል ማለት ነው። በመንፈሳዊ እሳቤ ይቃኛቸዋል። የሚሆነውን ይቀበላቸዋል፣ የማይሆነውን ደግሞ አይደነግጥም ማለት ነው። አሁን የተለያዩ ሀሳቦች እንኳን ቢመጡበት በነዛ ንፋስ የሚወሰድ አይሆንም ማለት ነው። እና ስርዓተ ትምህርቱን ከአንደኛ ክፍል እስከ 12 ከቅድመ አንደኛ ልንለው እንችላለን። ከቅድመ አንደኛ 3 ዓመት ይማራሉ። ከዛ አንደኛ ክፍል የ7 ዓመት ህጻናት ሆነው ይጀምሩታል። እስከ 12ኛ ክፍል በዚህ መልኩ ይማራሉ ማለት ነው።
በሀገራችን በተለያዩ ችግሮች ሳቢያ የተዘጉ አብያተ ክርስቲያናትን ለማስከፈት መዋቅራዊ በሆነ መልኩ የትብብር ስራ እንደሚያስፈልግ ተገለጸ። የተዘጉ አብያተ ክርስቲያናትን በማስከፈት ረገድ ሊቃውንተ ቤተ ክርስቲያን፣ የሃይማኖት መሪዎች እንዲሁም ምዕመናን የበኩላቸው ሊወጡ ይገባልም ተብሏል። ቤተ ማርያም ተምትሜ በጉዳዩ ላይ ተጨማሪ አሰናድቶልናል።
በሀገራችን በተለያዩ ክፍሎች በካህናት እጥረት እንዲሁም የማስቀደሻ ንዋየ ቅድሳትና አስቀዳሽ ምዕመናን በመጥፋታቸው በርካታ አብያተ ክርስቲያናት ተዘግተው ይገኛሉ። ታዲያ ይህን ችግር ለመፍታትና የተዘጉ አብያተ ክርስቲያናትን ለማስከፈት መዋቅራዊ በሆነ መልኩ የቅንጅት ስራ ያስፈልጋል ሲሉ የመጽሐፍ መምህር የሆኑት ተስፋ ሚካኤል መለሰ ተናግረዋል።
በተለይ የተሃድሶው ክንፍ በውስጥ ሆኖ በብዛት ቤተክርስቲያን እንድትዘጋ እያደረገ ያለበት ሁኔታ ነው። እንደዚሁ ደግሞ ከውጭ ሆኖ ባለው ሁኔታ ጊዜው ወቅታዊም ሆነ በጦርነቱም በምኑም በኢኮኖሚ ደረጃ ያለውም ቤተክርስቲያን እንድትዘጋ እያደረገ ያለው ይሄ ነው። ይሄን እንዴት እንስራ ከተባለ ችግሩን መጀመሪያ መረዳት፣ ችግር እንዳለ መተማመን፣ ችግር ካለ ደግሞ ከላይ ከቅዱስ ሲኖዶስ ጀምሮ ታች እስከ አጥቢያ ቤተክርስቲያን ያለው ችግሩን አንዱ ሆኖ መረዳት አለበት፣ እኩል ማወቅ አለበት፣ መረዳት አለበት ማለት ነው። ስለዚህ ያ ሲሆን መፍትሄው ይመጣል። ከዛ አልፎ ደግሞ ይሄ ያለው መዋቅር መጀመሪያ ያለው መዋቅር በእቅድና በዓላማ የሚመራ መሆን አለበት።
መምህር ተስፋ ሚካኤል አክለውም በአገልጋይ እጥረት የተዘጉ አብያተ ክርስቲያናት እንዲከፈቱ የአገልጋይ ክምችት ባለባቸው አካባቢዎች የሚገኙ ካህናትን ማሰማራት እንደሚገባም ገልጸዋል።
አሁን ያለው አገልጋይ ሁሉ ዓላማውን የተማረበትን ዓላማና ክርስቲያን የሆነበትን ዓላማ ካለመረዳት የተነሳ እዛ ላይ ትምህርቱ ላይ ሲሰጥ የምትማረው ቤተክርስቲያንን ለማገልገል እንጂ ደሞዝ ለማግኘት አይደለም የሚለው ትምህርት ይሄ ዶግማው አስተምህሮ ሃይማኖታዊ እሴቱ አብሮ ቢሰጥ ሃይማኖታዊ አስተምህሮ ዜማውን ይማራል። በዛች ዜማ ብቻ ደሞዝ ማግኘት የሚፈልግ ነው ያለው። በዛች ደሞዝ ማግኘቱን ሰብኮ ደሞዝ ማግኘቱን ቀድሶ ደሞዝ ማግኘቱን ማህሌት ቆሞ ደሞዝ ማግኘቱን ብቻ ከሆነ የአገልጋይ እጥረት የተከሰተው እንዲህ አይነት አስተምህሮ ስለመጣ ነው እንጂ ብዙ አገልጋዮች አሉ። በጣም ብዙ ነው ያለው። አዲስ አበባ ብቻ ብዙውን ይዞታል።
በአካባቢው ቋንቋ ተናጋሪ የሆኑ ተጨማሪ ደቀ መዛሙርትን በማፍራትና የተዘጉ አብያተ ክርስቲያናትን ለማስከፈት በሚደረገው ጥረት ውስጥ መንፈሳዊ ማህበራት ያላቸው ድርሻ የላቀ መሆኑም ተመላክቷል።
አንዳንድ ጊዜ ደግሞ የተዘጉትን ለማስከፈት ሲባል ጃንጥላና ጧፍ በመስጠት የተዘጉት የሚከፈት የሚመስሏቸው ማህበራት አሉ። በዚህ አይደለም የሚከፈተው። ለዛ ጃንጥላ ሰጥተነው የሚቀድስ ከሌለ፣ አልባሳት ተሰጥቶ የሚቀድሰው ከሌለ፣ አገልጋይ ከሌለ እንዴት አድርገን ነው የምናስከፍተው? ምን ላድርግ? አንድ ማህበር አንድ ደቀ መዝሙር ከዛ ቦታ ላይ ወስዶ እኮ ማስተማር ይችላል። የሚከፈተው ከታች በመስራት አብነት ትምህርት ቤቶችን በማስፋፋት ማስከፈት ይቻላል እንጂ ጃንጥላ ስለተሰጠ አልባሳት ስለተሰጠ ቤተክርስቲያን ተከፈተች ማለት አይደለም።
ታቦት ከጥንት ጀምሮ ስርዓተ አምልኮ መፈጸሚያ ስለሆነ ለድህነታችን ያለው ድርሻ ጉልህ መሆኑን በመረዳት እንደ አባቶቻችን አክብረን ልናስከብር እንደሚገባ ተጠቆመ። ምዕመናን ከሊቀ ነቢያት ሙሴ ጀምሮ ስርዓተ አምልኮ የሚፈጸምበት የእግዚአብሔር ማደሪያ ስለሆነ ታቦት ግንዛቤያቸውን ሊያሳድጉ እንደሚገባም ተመላክቷል። ናሆም ገብረ ኪዳን በጉዳዩ ላይ ተጨማሪ አሰናድቷል።
ነብዩ ሙሴ ከእግዚአብሔር ጋር ቃል በቃል ከተነጋገረባቸው አንዱ ሚስጥር እንደ ቀድሞው የድንጋይ ጽላት ቅረጽ የሚለው ትእዛዝ አንዱ ነው። ከጣቢያችን ጋር ቆይታ ያደረጉት መጋቤ ምስጢር ጥዑመ ልሳን አየነው የታቦት ምንነትና አጀማመርን በተመለከተ ያብራራሉ።
እግዚአብሔር የሚያድርበት፣ እግዚአብሔር የሚገለጥበት፣ የእግዚአብሔር ዙፋን፣ የእግዚአብሔር ማህደር፣ የእግዚአብሔር መገለጫ ስለሆነ ታቦት ማህደረ እግዚአብሔር፣ እግዚአብሔር የሚገለጥበት ዙፋን ተብሎ ይተረጎማል።
በቅድስት ቤተ ክርስቲያናችንም አስተምህሮ መሰረት ታቦት በእኛ በኦርቶዶክሳውያን ዘንድ የተሰጠውን የክብር ስፍራና አስፈላጊነት መምህሩ እንደሚከተለው ያስረዳሉ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለ ታቦት ቅዳሴ ስለማይቀደስ፣ ያለ ታቦት ቤተክርስቲያን ስለማይመረቅ፣ ያለ ታቦት የክርስቶስ ስጋውና ደሙ ስለማይፈተት የጌታችን የአምላካችን የመድኃኒታችን ስጋውና ደሙ የሚፈተተው በታቦት ላይ ነው። የሐዲስ ኪዳን ታቦት ስመ እግዚአብሔር የተጻፈበት፣ ሕያው ስሙ የተጻፈበት፣ ጸንቶ የሚኖር ሕያው ምስክር ስለሆነ ታቦት እጅግ አስፈላጊ መሆኑን መረዳት ይኖርብናል።
በስተመጨረሻ መጋቤ ምስጢር ጥዑመ ልሳን ቀደም ባሉ ዓመታት ለታቦት የተሰጠው ክብርና ትኩረት እንዴት እንደነበር ያስታውሳሉ።
በብሉይ ኪዳንም ሆነ በሐዲስ ኪዳን ታቦት የብሉይ ኪዳኑ ታቦት ሕጉ የተጻፈበት፣ ትእዛዙ የተጻፈበት፣ የብሉይ ኪዳኑ ጽላት ሕጉ የተጻፈበት፣ ትእዛዙ የተጻፈበት፣ ታቦቱም እግዚአብሔር የሚያድርበት ስለሆነ እጅግ የከበረ ነው፣ እጅግ የተቀደሰ ነው። በሐዲስ ኪዳንም ስንመጣ ከብሉይ ኪዳኑ ታቦት ይልቅ የሐዲስ ኪዳኑ ታቦት እጅግ የከበረ ነው። ምክንያቱም የብሉይ ኪዳኑ ታቦት ይሰዋበት የነበረው የእንስሳት ደም ነው፣ የበጎች ደም ነው። የሐዲስ ኪዳኑ ታቦት ደግሞ የሚሰዋበት የክርስቶስ ደምና ስጋ ስለሆነ አባቶቻችን ለታቦቱ የተለየ ክብር ይሰጡታል።
ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ በቤተ ክርስቲያናችን ታስበው ከሚውሉ ቅዱሳን መካከል አስተርእዮ ማርያም በዓለ ዕረፍታ ለሶሊያና በተመለከተ አጭር ዘገባ ተሰናድቶልናል። ተከታትለን እንመለስ።
የማይታየው የታየበት፣ የራቀው የቀረበበት፣ የረቀቀው መለኮት በግዘፈ ሥጋ ማርያም የተገለጠበት፣ የወልድ ልጅነት በአብና በመንፈስ ቅዱስ የተመሰከረበት፣ በልደቱ መለኮት በሥጋ ሥጋም በመለኮት በተዋህዶ ተገልጦ ምስጢሩ ገሃድ የሆነበት፣ በጥምቀቱ አንድነቱና ሦስትነቱ የተረዳንበት የመገለጥ የመታየት ጊዜ በቤተ ክርስቲያናችን አስተምህሮ ዘመነ አስተርእዮ እየተባለ ይጠራል። በዚሁ በዘመነ አስተርእዮ መካከል የሚገኝ ስለሆነ የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍትም አስተርእዮ ማርያም እየተባለ ይጠራል። ይህ አስተርእዮ ማርያም የምንለው ታላቅ በዓል እናታችን እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ድካም ያረፈችበት መታሰቢያ ሲሆን ቀኑም ጥር 21 ነው። ሰማይና ምድር የማይወስኑትን የወሰነች፣ ሞትን በሞቱ የመሻር ስልጣን ያለውን፣ ዓለምን በመዳፉ የጨበጠውን የወለደች እመቤታችን ቅድስት ድንግል ማርያም በ64 ዓመቷ ከዚህ ዓለም ድካም የምታርፍበት ጥር 21 ቀን ዕለተ እሁድ 49 ዓመተ ምህረት በደረሰ ጊዜ መንፈስ ቅዱስ ዕለተ ዕረፍቷ መድረሱን ነግሯት በልጇ መቃብር ሆና ጸሎት ታደርስ ነበር። እንዲህም ብላ ጸለየች። ልጄ ወዳጄ ሆይ፣ ልመናዬን ተቀብለህ ደቀ መዝሙርህን ዮሐንስን በዚች ሰዓት አምጣው። እንዲሁም በሕይወተ ሥጋ ያሉ ሐዋርያትን ነፍሳቸውንም የለየሃቸው ሁሉንም አምጣቸው፣ አንተ የሕያዋንና የሙታን አምላክ ነህና አለች። በዚህ ጊዜ ዮሐንስን ደመና ተሸክማ ከኤፌሶን አመጣችው።
ምስጋናም አቀረበላት። ሁሉም ሐዋርያት የሞቱትም ከመቃብር ተነስተው ወደ እመቤታችን ደርሰው ሰገዱላት። እንዲህም ስትል ጠየቀቻቸው፣ ትነግሩኝ ዘንድ እሻለሁ፣ ከዚህ ዓለም እንደምለይ ከወዴት ሰማችሁ? አለቻቸው። ቅዱስ ጴጥሮስና ሐዋርያትም ወደ አንቺ እንድንመጣ መንፈስ ቅዱስ አዘዘን፣ በደመና ላይም በተጫን ጊዜ ወደ አንቺ እንደ ዓይን ጥቅሻ ፈጥነን ደረስን አሏት። በዚያን ጊዜ የክብር ባለቤት ልጇ ወዳጇ ኢየሱስ ክርስቶስ እልፍ አእላፍ መላእክቱን አስከትሎ ወደ እርሷ መጣ። እንዲህም አላት፣ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጥቻለሁ አላት። እርሷ ግን ልጄ ሰማይና ምድር የማይወስኑህን 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄህ እሞታለሁን አለችው። በዚህ ጊዜ በሲኦል የነበሩ ነፍሳትን ሁሉ አሳያትና እናቴ ሆይ ሞትሽ ለእነዚህ ሁሉ ነፍሳት መዳን ምክንያት ይሆናቸዋል አላት። እርሷም እነዚህን ሁሉ ከማርክልኝስ ይሁን አለችው። በዚህ ጊዜ ቅድስት ሥጋዋን ከክብርት ነፍሷ ለይቶ በቃለ አቅርንት በይባቤ መላእክት በክብር ነፍሷን አሳረጋት። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውና ክብሩን እንዳይነሳን አማላጅነቷ አይለየን፣ አሜን።
ክቡራንና ክቡራት ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ዜናዎቹን ወደ እናንተ በማድረሱ በኩል ሄኖክ ደስ ያብሬያችሁ ቆይታ አድርጌያለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።